አመስግኛለሁ። ከማመስገን ባለፈ ግን እነሱን ለማምለክ አልችልም። ለምን አልሞትም? ለምን አልሞትም?
ማን አምልኪን አለሽ?
ለምን ሰው አላመልክም።
ማን አምልኪን አለሽ እናቴ?
እነሱ ስለረዱኝ እኔ እንዳመልካቸው ነው የተፈለገው። አላመልካቸውም። እኔ የምፈራውና የማመልከው የምገዛለት አምላኬ
አይ ከዚህ በኋላ ዝም ብንል ይሻላል። ተስፍሽ ነጥብ ልታስጥለን የመጣችው ይመስለኛል። አይ ነጥብ ልታስጥለን የመጣችው እግዚአብሔርን።
እኔ ነጥብ ላስጥልህ ብመጣ ኖሮ ከዚህ
No, no, no፣ አንቺ ኮንታ ልታስገቢን የመጣችው እናቴ።
ሚዲያ ላይ ወጣ ነበረ የገባሁት፣ ግን የአብስራ ስሜን ስላነሳ ነው። እሺ።
እኔ ነኝ ያነሳሁት፣ እኔ ነኝ ያነሳሁት። የእኔ ቆንጆ ቪዲዮን ክፈችና አሳይን ያለሽበት።
ስራ ጋር ግን በባህሪ የምትግባቡ ይመስለኛል። እስኪ
አዎ፣ አንዴ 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 mute ክፈች።
ቪዲዮን እየተቀባበላችሁ ደግሞ ሌላ ነገር ታመጡብኝ ነው። ያዩት ይበቃል።
እኔ ይቅርታ ተስዬ ተስሽ ይቅርታ፣ እኔ ጠይቃት የምፈልገው ምናልባት እዛ ዱባይ ላይ ብዙ ነገር ትሰራል። ዱባይ ላይ ህግ የለም ወይ?
ለወጥ እኛ ከምን ተነስተን ነው እዚህ የደረስነው? ሁሉም ፍዳውን እያየ ነው። እንዴት አይነት ዕዳ ነው ደግሞ? ዋጋ ትከፍያለሽ። ነይ ዋጋ አስከፍይኝ።
ሳሪ ሳሪ፣ ትልቁ ችግሩ እኮ ምን እንደሆነ ታውቂያለሽ? አጠያየቃቸው ራሱ ይኸውልሽ፣ አሁን ቅድም ተስፍ ሲናገር ነበር። ተዋት ተዋት፣ ባህሪዋ እውነተኛ ባህሪዋ እየወጣ ነበር አለ። ትክክል። አሁን ይሄ ባሏ እንደው ከዱባይም አለመውጣቱ እሱ ስለሆነ ነው እንጂ እቺ አይደለም ትዳሯን ሌላም ታጣለች እንዴ! ግዴታ አድርገው እንዴ ዋጋ ትከፍያለሽ። ጭራሽ ዛቻ እንዴ! ስነ ስርዓት አድርጉ እንጂ።
ከሱሽ አንድ ነገር ልበል እኔ በመሀል ማለት ነው። ብሩ በዛን ሰዓት በሚሰጠበት ሰዓት ጓደኞች አሏት። የራሷ ጓደኞች ተሰብስበው ሺሻ የሚያቀሙበት ቤት አላቸው። ጓደኛዋ
አዳምጪኝ፣ አልጠይቅሽም። ለምንድን ነው የምጠይቅሽ? ለምንድን ነው የምጠይቅሽ? ለምንድን ነው የምጠይቅሽ? ከዚህ በፊት አንቺ ልጆች አለ ብለሽ መተሽ ተረድተሻል።
አንቺ የዱባይ የሴቶች ድረስ መስማት ግዴታ
ወይ ጉዴ! ሰማን።
ላላላላላላ፣ አንቺ ስነ ስርዓት አድርጊ እንጂ በስነ ስርዓት አውሪ እንጂ። እኛ እኮ ክብር ሰጥተን እያወራንሽ ነው እንዴ።
Guys። ምን አይነት እኔ
ምን ሆነሻል? እንደውም እውነቱን እንቅጩ ልንገርሽ፣ እንደውም ልጅ አንቺ ልጅ ውለጅልን አላልንም። ከሱዳን ነው፣ ሱዳኑን ሄደሽ መጠየቅ ትችያለሽ። አሁን እኮ የተቸገርነው ግዴታ ታደርጉታላችሁ።
ግዴታ አርጂ ነው።
ተይ እንጂ።
አብረሽ ምን እንዳለ
እንዴ!
እነሱ እንደፈለጉ የራሳቸው
አዳምጪኝ።
አንቺ ዝም በይ በእናትሽ። ቆይ አንዴ አዳምጪ እሺ።
ባለጌ ነገር ቤቱን ስለማከብር፣ ማሚን ስለማከብር፣ እዚህ የተሰበሰበውን ሁሉ ከላይ እስከታች ስለማከብር ክፉ ደግ አልናገርሽም። አንድ ነገር ደግሞ ልነግርሽ፣ በየአመቱ update እያደረግሽ እየመጣሽ ማንም ሰው አይረዳም፣ አንቺን አይረዳም። ደግሞም የመጣሁበትም ዋና ዓላማ ጠይቀውና ስሚኝ፣ ያብን ጠይቄው ያ ሙሉ መረጃ በኋላ ሌላ ሰው ቤት እንደምትረጂ ስትናገር
እግዚአብሔር ከኔ ጋር
ትናገር እስኪ ትናገር ተናገር እስኪ ክፈችላት።
ምን ትናገራለህ?
Mute አታርጉላት።
እሺ ቻው።
ለመጨረሻ ተወስውሳለች ለወሬ በመድኃኒዓለም።
ሀቂ እስከሚወጣልኝ ፍትህ እስከማገኝ ድረስ እጮሃለሁኝ። እኔ እውነት ነው ያዝኩት፣ ገንዘብ አይደለም እየለመንኩ ያለሁት። ትሰሚኛለሽ?
ሙኒት በመብርሃን ሙኒት፣ ቆይ ቆይ ሙኒት እኔ ጋር የመጣችው ለምንድን ነው? ተስፍሽ ለምን ትዋሻለሽ?
ለምን ሙኒትን ትጠይቂያታለሽ? እኔን ራሴን ለምን አትጠይቂኝም? ደግሞ ለምን ትዋሻቸዋለሽ? ሙኒት ስትነግረኝ አወቅኳት። ለምን ታያቸዋለሽ? አውቀሽን
እናንተ እንደዚህ እየሆናችሁ እኔ በጣም ነው የሚያስጠላው። በየአመቱ update እያደረግሽ እርዳታ አትጠይቂም። እርዳታ አጠያየቅሽ እንኳ በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን በእናትሽ፣ አንዳንዴም አድማጭ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳ እንደዚህ በተስፋ ይዛ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም።
በእኔ ጉዳይ እንዳልረዳ የምትፈልጊበት ምክንያት
አለ። ስንት መተንፈስ የቸገረው አለ። ስንት መኖር አቅቶት እግር እጁ ተጎሎበታል። አንቺ ሲጀመር አነጋገርሽ ራሱ በጣም ነው የሚያስጠላው።
የሚሆነው እግዚአብሔር ነው።
ከሃዲ ያልሽው አልሰጡኝም ብር ነው ያልሽው። ይኸው አሁን ደግሞ መልሰሽ ከቪዛ ሌላ 9,000 ብር ሰጥተውኛል ነው ያልሽው። ደህና ዋሉ። ያብ አመሰግናለሁ። ይቅርታ ስለረበሽኳችሁ ቤቱን
ዴዴ ሳሪ ሳሪ፣ ቆይ ቆይ፣ እንዴ ምንድን ነው?
አሁን ይስሙ ይስሙ አዎ፣ ይስሙ።
ዝም በይ። አንረዳም፣ አንረዳም፣ አንሰጥም፣ አንሰጥም።
Oh my God.
እርጂ አንቺ አላኖርሽኝም። የፈጠረኝ አምላክ ነው ያኖረኝ። ልጆቼን
እንደዛ ከሆነ የፈጠረሽ አምላክ የሚያኖርሽ ከሆነ ለምን ትመጫለሽ?
በቀን አይደለሁም፣ መሄድ እችላለሁ። ሀገር አለኝ። የምሰቃየው ልጆችን ጥዬ
አክብሪ። እናት ለልጆቿ ዋጋ ትከፍላለች። ዋጋ ክፈይ፣ ዋጋ ክፈይ።
ስለምፈራ
በየአመቱ አንቺ ብር ስታጪ እየመጣሽ እንትን
ለውጦ ማብላት ቀላል ነው። ይገባሻል?
አንሰጥም። አይገባኝ። እኔ እንዲህ አይነት ነገር አይገባኝም። በጣም ነው መስራት አለብሽ።
እስኪ ነገ አንቺ
ስራ መልመድ አለብሽ። ስሪ ስሪ። ቤት ድፍት ብለው ነው ሙሉ ቀን እየሰሩ የሚበላ እያማራቸው አፋቸውን ከፍተው እንኳ መናገር የማይችሉ ሙዝ እየተቆለፈባቸው አትሰሪም። ቂጥሽን እያገላበጥሽ ምን ትሰሪያለሽ? ስሪ፣ ውጪ፣ ልጆችሽን አሳድጊ። ልጆችሽ ደግሞ ሲጀመር ትላልቅ ናቸው፣ እርዳታ አይፈልጉ፣ ጡት አይጠቡ።
ብኛል ስራ ፈጣሪ ይጠይቀኛል። አንቺ ግን ዋጋ ትከፍይበታለሽ።
አንቺ ኤም ግን እውነቴን ነው የምልሽ፣ ባልሽ በቃ እንደው ወደ ገነት ነው የሄደው። እውነቴን ነው የምለው፣ ገነት ነው የሄደው እንጂ ከአንቺ ጋር እንደዚህ እንዴ 2 ነጥብ 4 ነጥብ የሌለሽ ልጅ እንዴት ነው የሚግባባው ከአንቺ ጋር?
ለሰው ልጅ ስለማልመኘው ግን
ይኸውልሽ አንቺ ይኸውልሽ ስነ ስርዓት አድርጊ። የአንቺ አይነት ስነ ስርዓት አድርጊ። ሲጀመር ይኸውልሽ አረብ ሀገር እኛ እዚህ የምንፈጋው ደልቶን አይደለም፣ እናንተ ደልቷችሁ ላልሽው ማለት ነው። ማንም ደልቶት አይደለም። ቢደላንማ አገራችን እንሄድ ነበር። ያማታል።
ሳራ።
ማዳም ቤት ስሪ።
ሳራ።
ጉድ እኮ ነው።
ሳራ።
ጤነኛ ሰው የምንርዳ ጭራሽ።
ትስራ ወየ ሞኒካ ትስራ።
ውሃ ጠጡ፣ ውሃ ጠጡ።
አይሰሩም እንዴ?
አንተ እግዚአብሔርን ይሄ ትልቅ ትልቁ ጨጓራ ትንሹን በላው።
አብርሽ ትስራ ትስራ፣ ስራ ይስሩ።
በዚህ ድፍረቷ ታዲያ ምን ዛሬ እኔ የምምለው ይሄንን ነው።
ናቸው ልጆቹ ትላልቅ ናቸው፣ ትላልቅ ናቸው። ለመስራት ለመለወጥ ብለው ነው እንደዚህ አንዳች አንዳች የሚያክል ልጅ ይዘህ እየገተትክ በየሜዳው እየሄድክ
Sagalee wayiin barbaannu mee fidiini.
የኔ ቤት።
ከእኔ ቤት ነው ያለው። ሙባረክ ምን ታመጣላችሁ?
ከሞች
አንተ ግን ሜታል ልጁን አውጣ፣ የልጁን ስልክ ቁጥር ያውጣና ሙባረክ ያቅርብ፣ ልጁ የታገተበት እንዲወጣ አድርግ ሲባል እዚህ ሀገር ነው፣ ዱባይ ህግ ያለበት ሀገር ነው ያለው ብለን ስንልህ አዎ ህግ ያለበት ሀገር ነው፣ እዚህ ከኔ ቤት ነው ያለው፣ ምንም አታመጡም እያልክ የተሳደብከው record ሁሉ ነገር አለ።
ይኸውልሽ ሙባረክ በህጋዊ መንገድ ነው ዱባይ የገባው፣ ሆቴል ነው ያረፈው። እንደ አንድ ወንድም አብሬው በልቻለሁ፣ አብሬው ጠጥቻለሁ። ጓደኛዬ ነው። እሱ በሰራው ነገር እኔ መጠየቅ አልችልም። ከፈለግሽ በእኔ ላይ ፋይል መክፈት ትችላላችሁ። ፖሊሱ ያውራኝ፣ መጥቼ እቀርባለሁ አስፈላጊ ከሆነ።
ይኸውልህ አንተ ያልከው ከኔ ቤት ነው ምንም
ይኸውልሽ አላልኩም። ከፈለግሽ ማስረጃውን ወስደሽ ልትከሲኝ ትችላለሽ። ፖሊስ ጣቢያ ነሻ።
Okay።
በፖሊስ ስልክ ነው የተደወለ።
ነገር ይዘጋ፣ ወደ ሌላ እየሄደ ነው። አየህ።
በቃ የሆነ በህግ ይሂዱ፣ በህግ ጨርሳለን። ጨርሻለሁ እኔ ከኔ በኩል።
ያንን እናድናለን ስንል በዚህ መጡ። የሆነ ያየነው
በቃ በህግ ይሂዱ። እኔ ከኔ በኩል በህግ ይምጡብኝ እኔን።
አንዴ ላውራ፣ አንዴ ላውራ። ዮኒ በፖሊስ ስልክ ነው የተደወለልኝ። እኔን ይክሰሱኝ፣ እንደፈለጉ ያድርጉ። አላህ ልጁን ያውጣው። ከዚህ በኋላ እዚህ ነገር ውስጥ አልገባም፣ የለውበትም። በሰራው ጥሩ ስራ ወንጀለኛ ሊያረጉ የፈለጉ ነው። እኔ ወንጀለኛ አይደለሁም። የፈለጉትን ነገር
አስሊ text
ከአሁን በኋላ በህግ የምንጨርስ ይሆናል። ከፈለጉ እኔ ፖሊስ በደወለኝ ሰዓት
ምን አድርገህ ነው አንተ? ምን የተናገርከው ነገር አለ?
ጂጂ በፖሊስ ስልክ ነው የተደወለልኝ።
አይ አስተርጓሚ ናት አይደል የደወለችው?
አስተርጓሚ ናት። አስተርጓሚ ነኝ። ሙባረክ እኔ ጋ ነው፣ ምንም አታመጡም አልክ አይደል? ሙባረክ እኔ ቤት ነው ያለው፣ ምንም አታመጡም አልክ ብለህ ተሳደብክ። ስለዚህ ያ ቪዲዮ እጃችን ላይ አለ። ከፖሊስ ጣቢያ ነው የምንደውልልህ ሲሉ በፈለጋችሁበት ሰዓት ሊያገኙኝ ይችላሉ። ስደውሉልኝ ፖሊስ ጣቢያ አቀርባለሁ። በዚህ ጉዳይ ላይ ከውስጡ
Sagalee wayiin
የምታጠፋው አንተ።
ስለዚህ አላለም እኮ።
የራሳችንን ሸፍነን ስለ ሰው የምናወራ መስሎ ከሆነ
ይሄ ማህበረሰቤን አይወክልም። ልንገርሽ
አላለም። ቆይ ለምንድን ነው አንዴ ዝም የማትይው? እኔ እኮ እያናገርኩት ነው። ጂጂ አንዴ please።
ህጉም አይፈቅድልኝም።
ጂጂ thank you። አንዴ ስማኝ ክያይ የተባለው ምንድን ነው? ወንድማችን ታሞብናል፣ ተወግቶብናል፣ ስለ እሱ አልጨዋችሁም ያሉት ነገር አለ። በኦሮምኛ ግን ተነጋግራችኋል ስለ እሱ። እኛ ደግሞ ስለገባን ገብተዋል።
ልጁ የተወጋው ሶስት አራት ቦታ የተወጋበትን እሱ መታከም አለበት። Of course ስለተወጋ መታከሚያ የለውም። የተወጋው ልጅ መታከሚያ የለውም። ተግባባን። ስለሱ መታከሚያ ይሰጠው ማለት ኦሮሞ አግቶ ገንዘብ ተቀበለ እየተባለ አይደለም። ቢሆን እነግርሃለሁ እኮ ይዛችሁ እንደዚህ አድርጉ እላለሁ። አይደለም የተባለ በቃ መታከሚያውን ስጡ። ከዛ በኋላ ያኛው ይታከም ይሄኛውም ይሼ ነው የተባለ። ሁለቱም ነው የሚታከሙበት። ገብቷል። ይሄኛውም ይታከማል፣ ይሄኛውም ይታከማል።